በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰው ልጅ እግዚአብሔር አምላኩ ባደለው ስጦታ በሕይወት ዘመኑ በበጎ ምግባር እንዲኖርና በጾምና በጸሎት እንዲተጋ በዓመታት በወራትና በቀናት ምልልስ በሚያገኘው ዕድል ዘወትር ፈጣሪውን ደስ የሚያሰኝ ሥራ ሊሠራ እንዲገባ የጊዜ ጭማሪ ተደረገለት። ይህችም የጭማሪ ጊዜ እስከ ዕድሜው ዘመኑ ከኃጢአት በሙሉ ይነጻ ዘንድ እንዲሁም ጸጋ በረከትን ያገኝ ዘንድ የቀናት ምርቃት ሆነችለት። የጳጉሜን ወር ወርሃ ጳጉሜን ተብላ ተሰየመች። ሰላም እንደምን ሰነበታችሁ? የመክሊት ዘተዋሕዶ ቤተሰቦቻችን፣ ምሕረቱና ቸርነቱን ከሁላችን ሳያርቅ አምላካችን በቸር ጠብቆ ለዚህ አድርሶናልና ክብር ምስጋና ለእርሱ ይሁን። የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን ጸሎቷ፣ ቃል ኪዳኗ፣ አማላጅነቷ፣ የእናትነት ፍቅሯ አምነን በምንጠራት ሁሉ ላይ እንዲሆንልንም የልጇ ፈቃድ የእርሷ አማላጅነት ከሁላችን ጋር ይሁን፣ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወርሃ ጳጉሜን የዓለም ፍጻሜ መታሰቢያ ተደርጋ ትታሰባለች። በዚህ የተነሳ ምዕመናን በጾምና በጸሎት በሱባኤ ያሳልፏታል። በተለይም በቅዱስ ሩፋኤል ዕለት ሰማያት የሚከፈቱበት ርኅወተ ሰማይ መሆኑን በማመን ምዕመናን ጸሎታቸውን ከምን ጊዜውም በበለጠ ያቀርባሉ። ወደ ወንዞች በመሄድና በሚዘንበው ዝናብ ይጠመቃሉ። ወርሃ ጳጉሜን የጌታችን ምጽአት የሚታሰብባት በመሆኗ የሚዘመረው መዝሙር፣ የሚነበቡ ምንባባትና ቅዱስ ወንጌሉ እንደዚሁም የሚሰበከው መስባክ ይህንኑ ምስጢር የሚያሳዩ ናቸው። በወርሃ ጳጉሜን ከሚታሰቡና ከሚከበሩ በዓላት መካከል በየዓመቱ ጳጉሜ 3 ቀን የሊቀ መላእክት የቅዱስ ሩፋኤል ዓመታዊ ክብረ በዓል በመላው የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት በልዩ ልዩ መንፈሳዊ ሥነ ሥርዓት ይከበራል። የቅዱስ ሩፋኤል በዓሉ የሚከበርባቸው ምክንያቶችም ሁለት ናቸው። እነርሱም አንደኛው በዓለ ሲመቱን ምክንያት በማድረግ ሲሆን፣ ሁለተኛው ደግሞ ቅዳሴ ቤቱ ነው። ሩፋኤል የሚለው የስሙ ትርጓሜ ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። ሊቀ መላእክት ቅዱስ ሩፋኤል ያለማቋረጥ ፈጣሪያቸው ልዑል እግዚአብሔርን ከሚያመሰግኑ ቅዱሳን መላእክት አንዱ ነው። ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ እንዲል መጽሐፈ ጦቢት ምዕራፍ 12 ቁጥር 15። የሰው ልጆች ከተያዙበት የኃጢአት ቁስል ይፈወሱ ዘንድ በአማላጅነቱና በጸሎቱ የማይለይ መልአክ ነው። በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው በማለት ሄኖክ ከእግዚአብሔር መልአክ ያገኘውን የምስክርነት ቃል ጽፏል። መጽሐፈ ሄኖክ ምዕራፍ 10 ቁጥር 13። ቅዱስ ሩፋኤል በሰውነታችን ላይ የሚወጣውን ደዌም ሆነ ቁስል ይፈውስ ዘንድ ከልዑል እግዚአብሔር ሥልጣን ተሰጥቶታል። በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው እንዳለ መጽሐፈ ሄኖክ ምዕራፍ 6 ቁጥር 3። ለቁስሉ ፈውስን የሚያሰጣቸው ላረገዙ ሴቶች ረዳታቸው ቅዱስ ሩፋኤል ነው። ሴት በጸነሰችበት ወቅት ቅዱስ ሩፋኤል አይለያትም። ሕፃኑ ወይም ሕፃኗ በማኅፀን እያለ ወይም እያለች ተስዕሎተ መልክ በሥላሴ አርአያ መልኩ ወይም መልኳ መሳል ከጀመረበት ቀን አንስቶ እስከሚወለድበት ቀን ድረስ ቅዱስ ሩፋኤል በጥበቃው አይለያቸውም። በመውለጃቸው ቀን ሴቶች ከሚደርስባቸው ጭንቀትና ሕመም ስሙን ጠርተው ይማጸኑታል። ፈታሄ ማኅፀን ነውና ቅዱስ ሩፋኤልም ጭንቀታቸውን ያቀልላቸዋል። አስማንዲዮስ የተባለ ጋኔን በወለተ ራጉኤል ላይ አድሮ ባሎቿን እየገደለ ቢያሰቃያት ቅዱስ ሩፋኤል ጋኔኑን አስጨንቆ አስወጥቶላታል። መጽሐፈ ጦቢት ምዕራፍ 3 ከቁጥር 8 እስከ 17። ቅዱስ ሩፋኤል ዳግመኛም እግዚአብሔር ሩፋኤልን አዛዝኤልን እጁን እግሩን አስረህ በጨለማ ውስጥ ጣለው አለው ተብሎ እንደተጻፈ መጽሐፈ ሄኖክ ምዕራፍ 3 ከቁጥር 5 እስከ 7። ለቃየል ልጆች ሰይፍና ሾተል መስራትን፣ የምንዝር ጌጥ ማጌጥን፣ መቀንደብን ያስተማረ አዛዝኤል የተባለው ጋኔን በእሳት ሰይፍ እየቀጣ በረቂቅ አስሮ ወደ ጥልቁ የጣለው ይኸው መልአክ ቅዱስ ሩፋኤል ነው። መጽሐፈ ሄኖክ ምዕራፍ 2 ቁጥር 18። የጦቢትን ልጁ ጦቢያን በሰው አምሳል ተገልጦ ከተራዳው በኋላ ወደ ሰማይ በሚያርግበት ጊዜ ራሱን ሲገልጥ የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው። መጽሐፈ ጦቢት ምዕራፍ 12 ቁጥር 15። በቅዱስ ሩፋኤል ተራዳይነት ከተደረጉ ተአምራት መካከል በእስክንድሪያ አቅራቢያ በምትገኝ ደሴት በታነጸች ቤተክርስቲያኑ ያደረገው ተአምር አንደኛው ነው። በመጽሐፈ ስንክሳርና በድርሳነ ሩፋኤል እንደተጻፈው ብዙ ምዕመናን በቤተ ክርስቲያን ውስጥ እያሉ ቤተ ክርስቲያኒቱ ፈጽማ ተናወጠች። ያቺ ደሴት በታላቅ አንበሪ ጀርባ ላይ የቆመች ናትና። የሰዎችን ብዛትም በከበደው ጊዜ አሳ አንበሪው ቤተ ክርስቲያኒቱን ያፈርሳት ዘንድ ሰይጣን አነሳሳው። ምዕመናኑም ወደ ክብር ባለቤት እግዚአብሔር በከበረ መልአክ ሩፋኤል ስም ጮኹ። ያን ጊዜ ቅዱስ ሩፋኤል ያንን አንበሪ በጦሩ ወቅቶ እግዚአብሔር አዞሃልና ከቦታው ሳትናወጥ ጸጥ ብለህ ቁም ባለው ጊዜ አንበሪው ጸጥ ብሎ ቆሟል። በውስጧም ድንቆች ታምራቶች ተገልጠዋል። ለሕሙማንም ፈውስ ሆኗል። የቅዱስ ሩፋኤል ተራዳይነት አይለየን። ወስብሐት ለእግዚአብሔር አሜን።